ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? አላችሁ ወይ? ዛሬ ሻማ አለ ፀሐይ ላይ ተቀምጦ እንትን የተባለ፣ ይሄ በቃ ጥብቅብቅ ያለ የቀለጠ በሉት፣ ግን አልበራም፣ ግን ተበላሽቷልና እሱን ድጋሚ ልሰራው ነው፣ ልሞክረው ነው። እና እስኪ አብራችሁኝ ቆዩ። ይሄ ነው፣ ይሄ ቀልጦ ነው እዚህ ውስጥ የገባው ማለት ነው። ፀሐይ ላይ ስለነበረ ሳናቀው ተበላሸብን እና ክሩን ሳላበላሽ በጥንቃቄ አወጣውና አቅልጬ ድጋሚ ልሰራው ነው ሀሳቤ። በዛውም እሞክራለሁ ማለት ነው ሻማ መስራት። እና ክሩ እንዳይበላሽብኝ ነው እንደዚህ በጥንቃቄ እንትን የምለው ማለት ነው። እና ደግሞ subscribe አድርጉኝ፣ like share አድርጉኝ። እና ክሩ እየወጣ ነው ማለት ነው፣ እንዳይበላሽብኝ ሌላ ልሰራበት ስለሆነ ሌላ ክር ደግሞ ስለሌለኝ ሻማዎቹን በጥንቃቄ እንትን እያልኳቸው ነው። እና እንደዚህ እያደረኩ አንድ በአንድ ሻማዎቹን እንትን እላቸዋለሁ ማለት ነው። እና አንዱ ደግሞ አልተበላሸም ብዙም ይበራል፣ ለዛ ተውኩት። እነዚህ በጣም የተበላሹትን ነው ድጋሚ ልሰራቸው ያሰብኩት። ብዙም ያልቀለጡ አሉ፣ እነሱን ተውኳቸው እና እነዚህ ግን አይሆኑም። ሌላ ሻማ ምናምን ላያቸው ላይ ተደርቧል። እና ይሄ ሻማ ምንም አይነት ሽታ የለውም። እኔ ሽታ ምናምን አድርጌበት ድጋሚ ልሰራ ነው። እና በዚህ መልኩ አድርጌዋለሁ ሻማውን። ውስጡ በጣም ነው የሚያምረው፣ በረዶ ነው የሚመስለው ሻማው። እላዩ ደግሞ ሌላ ነው ከለሩ፣ ውስጡ ደግሞ በጣም ነጭ ነው። ደስ የሚል ሻማ ነው፣ ግን ምንም አይነት ሽታ የለውም። ይሄ ደግሞ ደህና ስለሆነ ትቼዋለሁ ይሄን። እና ወደ ድስቱ እናስገባለን ማለት ነው። ወደምናቀልጥበት ነገር እናደርገዋለን። እውነት በአንድ እጅ ይዞ መቅረጽ በጣም ከባድ ነው። እና በዚህ መልኩ እንትን ብየዋለሁ ማለት ነው። ወደ ድስቱ አድርጌበታለሁ። አሁን በቃ ማቅለጥ ነው ማለት ነው። እና በዚህ መልኩ ቀለጠ ሻማው ማለት ነው። እንደዚህ ውሃ መስሏል። እና ለትንሽ ደቂቃ ተውኩት ማለት ነው፣ በረድ እንዲልልኝ። ወዲያውኑ አይሆንም፣ በጣም እንደ ዘይት ነው ሻማ፣ በጣም ነው እንትን የሚለውና እቃ ሊያበላሽ ስለሚችል ተውኩት እንትን እስኪል ትንሽ በረድ እንዲል ማለት ነው። እና እቃ ስለሌለኝ በእነዚህ ነው የምሰራው። እነዚህ በወረቀቶቹ ካፖች ነው የምሰራው። ክሮቹን እንደዚህ እንዳይወድቅብኝ የሆነች እንጨት ላይ አድርጌያለሁ። ለሽታ ደግሞ ይሄን ኦድ ትንሽ ጠብ አደርግበታለሁ። Color ደግሞ አንዱ ላይ የምግብ color አደርግበታለሁ። ሌላ color የለኝም። ለሙከራ ነው፣ ሰርቼ አላውቅም። እስኪ ምን እንደሚሆን ለማየት ነው። እና ትንሽ በረድ ካለልኝ በኋላ ወደ cup ኡ አደርግበታለሁ ማለት ነው። እና በዚህ መልኩ እየሞላሁት ነው ማለት ነው። ይሄ ምንም አይነት color አላረኩበትም፣ ዝም ብሎ ነው፣ ራሱ ነው። ራሱ ሻማው እንደዚህ ነው ሲቀልጥ እንዲህ አይነት color ወደ ቢጫ የሆነ color አምጥቷል። እና ኡድ አለኝ እዚህ ጋር። እንዴት እንደማደርገው ኡዱን ጠፋኝ። እና ጠብ ጠብ ላድርግበት አንደኛዬን ማለት ነው። ኡድ በጣም ነው ሽታው ደስ የሚለው። እና የመጀመሪያው ሻማ ምንም አይነት እንትን ስለሌለው ለሙከራ ነው። እና ሌላኛውን ደግሞ color ላደርግበት ነው፣ የምግብ color ማለት ነው። እና ምንም አይነት color አላመጣም። ብዙም ወይ የምግብ color አይሆንም ይሆናል፣ እንትን የለውም፣ ምንም አይነት የተለየ color የለውም። ወይ ደግሞ እንዴት እንደሆነ አላውቅም፣ ግን ብዙም የተለየ color አላመጣም። ብዙ ነው ያረኩበት ይሄን የምግቡን powder ማለት ነው። ይሄን ደግሞ በአንዱ አረኩኝ ማለት ነው። Color ያረኩበትን ከለሯ እንትኗ ክሯ እንዳትወድቅባችሁ በጣም ተጠንቀቁ። ያው ክሩ ከወደቀ ምንም እንትን ስለማይል ማለት ነው። እና እንደዚህና እንደዚህ ያደረኩት ከዛ እዚህም ጋር ኡድ ላደርግበት ነው ማለት ነው። እዚህ ጋር የአበባ እንትን አለኝ፣ የጨርቅ አበባ ማለት ነው። ቆራርጬ ነው። እና ዝም ብዬ እስኪ ምን አይነት እንትን ይኖረዋል ብዬ ነው፣ ምን አይነት color ይኖረዋል ጣል ጣል ባደርገው ብዬ ነው ያደረኩት። እና ዝም ብዬ ለመሞከር ነው ማለት ነው። እና በተን በተን አደረኩት ውስጡ ማለት ነው። እና ትንሽ የቀረች አለችኝ። የሆነ ካፕና እንትን ፈልጌ ክር ነገር ሌላ ፈልጌ እሞክራለሁ ማለት ነው። ይሄ የራሱ የሻማው ክር ነው ሁለቱ። እዚህ ጋር ሻማው ጠብ ብሎ እንትን ያዘብኝ፣ ላነሳ ስላልመች አለኝ። እና በዚህ መልኩ አድርገን አንድ ቀን እናቆየዋለን ማለት ነው። ነገ ምን እንደሚሆን እናየዋለን። ሞክሬ አላውቅም እንግዲህ እስኪ ሻማ ይሁን አይሁን ነገ የምናየው ይሆናል ማለት ነው። እና ከአንድ ቀን በኋላ እንደዚህ አይነት ሆኗል ማለት ነው። በቃ ድርቅ ብሏል፣ ሻማ ሆኗል ማለት ነው። ከአንድ ቀን በኋላ እንደዚህ ሆኗል። ቀስ ብዬ እንትኖቹን አነሳለሁ፣ ክሮቹን ማለት ነው። ይሄ ክር እንትን ነው፣ እቺ በትንሽ የሰራኋት ክሯ ዝም ብሎ ክር ነው፣ ልብስ የሚሰፋበት ክር ነው። እስኪ እንግዲህ ምን እንደሚሆን እናያለን። እነዚህ እንኳን ትላንት እንዳያችሁት ነው፣ የራሳቸው ክር ነው። እና በአንድ እጅ ይዞ በአንድ እጅ መቅረጽ በጣም ከባድ ነው። ካርቶኑን እየፈታው እንትላችሁ ነበረ። ድርቅ ያለ ነው፣ በጣም ጠንካራ ነው፣ አሪፍ የሆነ ነው። እና ካርቶኑ እንደዚህ እንትን አልኩት ማለት ነው፣ ቀደድኩት። ግን በመቀስ መጀመሪያ ትንሽ እንትን አልኩትና ከዛ ቀደድኩት ማለት ነው። ግን በአንድ እጄ ካሜራ ስለያዝኩኝ በቃ በጣም ከባድ ነው እውነት። በአንድ እጃችሁ ይዛችሁ የምትቀርጹ ሰዎች ጀግና ናችሁ የምር። እኔ በጣም ነው ያደነቅኳችሁ። በጣም ከባድ ነው በአንድ እጅ እንትን ማለት። እና አበባ ያረኩበት እንደዚህ ሆኖ ወጣ። አበባው እንዳለ ወደ ታች ሄደ። ምንም በቃ አይታወቅም። ግን ሽታው በስመአብ በጣም ነው ደስ የሚለው። እና እንደዚህ አይነት የሚያምር ሻማ ወጥቷል ማለት ነው። አንደኛው ይሄ ነው። አበባ ያረኩበት ይሄ ነው። አበባው ይሄ ወደ ታች ሄዷል። እንደዚህ ሆኗል። እነዚህ ይኸው እንደዚህ ሆነዋል። ይሄ ባለ አበባው ነው ያሳየኋቸው አሁን። እቺ ደግሞ ትንሿ ናት። ክሯ የእንትን የልብስ ክር ነው ያልኩት በዚህ ነው የሰራኋት። እቺ ደግሞ ነጯ ናት ማለት ነው። እና በጣም ደስ የሚለው ከታቻቸው ቢጫ ሆነዋል፣ ግን ከለሩ ይሄን ያህል አልሰራም። ወይ ደግሞ የራሱ የሻማ ክር ይኖር ይሆናል። በዚህ መልኩ አበራሁት። በጣም ነው የገረመኝ ሽታው እንዴት ደስ እንደሚል ብታዩ፣ በጣም ነው የሚሸተው። እና ሁላችሁም ሰርታችሁ ሞክሩ። እንዲህ ሻማ ምናምን ሲበላሽ